ጤና ይስጥልን ተመልካቾች፣ እንደምን ውላችኋል። ለዜና ኢትዮጵያ ወደ ያዝናቸው የስፖርት ጉዳዮች እናልፋለን። ሲንቄ ባንክ አጋራችን ነው፣ እናመሰግናለን። ከስፖርት ዜናዎቹ ጋር ሰለሞን አባቡ አብሬያችሁ ቆይታ አድርጌያለሁ። ወደ አሜሪካን ተጉዞ ከዲሲ ዩናይትድ ጋር የወዳጅነት ጨዋታውን ያደረገው የኢትዮጵያ ብሔራዊ ቡድን ትናንት አመሻሽ 12 ሰዓት ላይ ከዋሽንግተን ዲሲ በመነሳት ከ13 ሰዓታት በረራ በኋላ አዲስ አበባ ቦሌ አየር ማረፊያ መድረሱን የኢትዮጵያ እግር ኳስ ፌዴሬሽን በድረገጹ ላይ አስታውቋል። ከአንድ ወር በኋላ ከግብጽ ብሔራዊ ቡድን ጋር የዓለም ዋንጫ ማጣሪያ ጨዋታውን የሚያደርገው የኢትዮጵያ ብሔራዊ ቡድን ከዲሲ ዩናይትድ ጋር ያደረገውን ጨዋታ ማሸነፍ የቻለ ሲሆን፣ የክለቡ መልማዮች የተመለከቷቸው አራት ተጫዋቾች ቢኒያም በላይ፣ ከነአን መርክነህ፣ ሀብታሙ ተከስተና ራምኬል ጄምስ በአሜሪካ MLS እና USL ሊጎች ላይ ለመጫወት የሙከራ እድልን ማግኘታቸውም የሚታወስ ነው። በጃፓን ቶኪዮ የሚደረገው 20ኛው የዓለም አትሌቲክስ ሻምፒዮና ሊጀመር 37 ቀናቶች ብቻ ቀርተውታል። በቀጣይ ዓመት ከመስከረም 3 ከመስከረም 11 2018 ድረስ ለሚደረገው ውድድር ተሳታፊ የሚሆነው የኢትዮጵያ አትሌቲክስ ልዑክ ቡድን ከመንግስት አካላት ጋር በጋራ በዘጋጀው እቅድ ላይ ውይይት አድርጓል። በጋራ ውይይቱ ላይ ሁለቱም አካላት እቅዳቸውን ያቀረቡ ሲሆን፣ የፌዴሬሽኑ የሕክምና ባለሙያው ዶክተር አያሌው ጥላሁን ለውድድሩ የተመረጡ አትሌቶች በቅርብ ዓመታት የተሻለ ውጤት ያላቸውና ስብስቡ ጥሩ ተስፋ የታየባቸው ወጣቶችን ያካተተ እንደሆነ በመግለጽ እክል የነበረው የትራክ የልምምድ ቦታ ችግር መቀረፉም ለዝግጅቱ መልካም አጋጣሚ እንደሆነም አንስተዋል። የባህልና ስፖርት ሚኒስቴር የአማካሪ ቡድን ኃላፊ የሆኑት ዶክተር ዋቅጅራ ሲማ ሻምፒዮናው ከውድድር ባለፈ ትልቅ ትርጉም ያለው እንደሆነ በመግለጽ ኢትዮጵያ በመድረኩ ጠንካራ ዲፕሎማሲያዊ ግንኙነት የምትገነባበት እንደሆነም አንስተዋል። በጋራ ውይይቱ ላይ የባህልና ስፖርት ሚኒስቴርና የፌዴሬሽኑ ከፍተኛ አመራሮችም በቀረቡት እቅዶች ላይ ውይይት አድርጓል። መረጃው የኢትዮጵያ አትሌቲክስ ፌዴሬሽን ነው። በኢትዮጵያ ስፖርት ታሪክ ውስጥ የጦር ሰራዊት አበርክቶ የጎላ ነው። ከጦር ሰራዊት ስፖርታዊ ክለቦች መካከል ደግሞ የቀድሞው አየር ኃይል የአሁኑ ንብ ስፖርት ክለብ አገርን በኦሎምፒክ ደረጃ የወከሉ ስፖርተኞችን በማፍራትም ጭምር ውጤታማ እንደነበር የቀድሞ የአየር ኃይል ስፖርተኞችና አመራሮች ተናግረዋል። ንብን ዳግም በተፎካካሪነት ለመገንባት ከመሰረተ ልማት ስራዎች ጀምሮ መጠነ ሰፊ እንቅስቃሴ የተደረገ እንደሚገኝም ተገልጿል። አብርሃም አድማሱ ተጨማሪ አለው።
ምርጥ ተጫዋቾች፣ ምርጥ ስፖርተኞች ከዚህ ቡድን ከአየር ኃይል እንደሚወጡ ምንም ጥርጥር የለኝም። የጊዜ ጉዳይ ካልሆነ።
በኢትዮጵያ ስፖርት ታሪክ ውስጥ የኢትዮጵያ ጦር ሰራዊት ሚና የጎላ ነው። በጦር ሰራዊቱ ከተቋቋሙ ክለቦች መሃል ደግሞ የኢፌዴሪ አየር ኃይል ስፖርት ክለብ ተጠቃሽ ሲሆን በ1940ዎቹ የሰራዊቱ ክለቦች የስያሜ ለውጥ ሲደረግባቸውም የአየር ኃይል ስያሜም ንብ ወደሚል ተቀይሯል። በእግር ኳስ የኢትዮጵያ ሻምፒዮናን ከማሸነፍ አልፎ በፕሪምየር ሊግ በተደጋጋሚ መሳተፍ ችሏል። በአንድ ኦሎምፒክ ሁለት የወርቅ ሜዳሊያ ለሀገሩ ያስገኘው የማርሽ ቀያሪው ምሩጽ ይፍጠር መገኛም አየር ኃይል ስፖርት ክለብ ነው። ተቋሙ ለሀገር ያበረከተው አስተዋጽኦ ከቀዳሚዎቹ ተርታ የሚያሰልፈው መሆኑንም የቀድሞ የአየር ኃይል ስፖርተኞችና አመራሮች ይገልጻሉ።
ተቋማችንም ለሀገራችንም በርካታ ስፖርተኞችን ማፍራት የቻለ፣ በተለይም ደግሞ ተቋማችን ካለው ግዳጅ አንጻር ስፖርቱ ለሱ በጣም ወሳኝና አስፈላጊ ከመሆኑ ጋር በተያያዘ ብዙ ስራዎችን ሰርቷል። ረጅም ዓመታት ከ40ዎቹ ጀምሮ የተለያዩ አትሌቶችንም ስፖርተኞችንም እግር ኳስ ተጫዋችንም ሯጮችንም በሁሉም የስፖርት መስክ በውሃ ዋናም ጭምር ለሀገራችን ያበረከተ ነው።
ተቋማችን አየር ኃይል ለስፖርት ያበረከተው አስተዋጽኦ ያው ከድሮ ጀምሮ ነው። ከማስተር ሀጎስ ጀምረህ አየር ኃይልን ምን ያህል ጠንካራ ተጫዋቾች እንዳፈራ በአትሌቲክሱም፣ በእግር ኳሱም፣ በመረብ ኳሱም በሁሉም ጠንካራ ተሳትፎ እንደነበረና ያንን ለማስቀጠል ነው አሁን ከሪፎርሙ በኋላ እየተንቀሳቀስን ያለ ነው። ሁላችንም በያለንበት የስራ field ተጨማሪ ስፖርትንም በማገዝ በእንቅስቃሴ ላይ እንገኛለን።
በኢትዮጵያ ውስጥ ካሉት ትልቅ ግዙፍ ተቋማት ውስጥ አንዱ ይሄው ጀግና የኢትዮጵያ አየር ኃይል ሰራዊት ነው። ይህ ሰራዊት ደግሞ እጅጉን ከስራው ጋር ተያይዞ እንደ ዋና ተግባር አድርጎ የያዘው ስፖርትን ነው። ስፖርትና ስራው ተነጣጥሎ የሚሄድም አይደለምና በርካታውን ጊዜ ይህ ክፍላችን የተለያዩ ለሀገርም ክፍልንም ሊያስጠሩ የሚችሉ ጀግኖች የሆኑ በእግር ኳሱም፣ በአትሌት፣ በመረብ ኳስ፣ በቅርጫት ኳስ፣ በዋና፣ በተለያዩ አይነት የስፖርት መስኮች ለሀገሪቱ ከፍተኛው ድርሻ ያበረከተ ክፍል ነው።
ንብ ረዘም ያለ ዓመታትን በተለያዩ የውድድር መድረኮች የነበረው ተሳትፎና ውጤታማነት እየደበዘዘ ቢመጣም ከሰራዊቱ ሪፎርም በኋላ ግን ተቋሙን ከውክልና ባለፈ ወደ ተፎካካሪነት መመለስ መቻሉም ተገልጿል።
ንብ የአየር ኃይል ንብ እግር ኳስ ክለብ የሚባል በጣም በጣም ታዋቂ ትልቅ ውጤትም የነበረው ክለብ ነበረ። በወቅቱ ባልታወቀ ምክንያት እንዲቋረጥና እንዲፈርስ ተደርጎ ነበር። በለውጡ ይሄንን መልሰን ክለቡ በአሁኑ ጊዜ በከፍተኛ ሊግ ውስጥ በጣም ጠንካራ ተወዳዳሪ ሆኖ ይገኛል። ሌሎችም አትሌቶችም በተመሳሳይ አሁን አደራጅተን አዘጋጅተን በመቻል ስፖርት ክለብ ውስጥ እየሰሩ ይገኛሉ። በጣም በርከት ያሉ አትሌቶች አሁንም በተመሳሳይ ከሰራዊታችንም ከሌላም አምጥተን እየሰሩ ይገኛሉ።
አንድ ክለብ ወደ ውጤታማነት እንዲመጣ ከሚያስፈልጉት መሰረታዊ ፍላጎቶች አንዱ የማዘውተሪያ ስፍራ ግንባር ቀደሙ ነው። የኢፌዴሪ አየር ኃይልም በአጭር ጊዜ ውስጥ ግንባታው የተጠናቀቀ ለበርካታ የሀገራችን የስፖርት ተቋማትና ክለቦች ምሳሌ መሆን የሚችል የስፖርት ማዘውተሪያ ስፍራ ባለቤት መሆኑም ሌላኛው የተቋሙ የለውጥ ፍሬ ነው።
አንዱና የመጀመሪያው ስራ የሰራ ነው የመሰረተ ልማት ስራ ነው የሰራ ነው። በአጭር ጊዜው በሰራዊታችን ጉልበትና በጣም በስፖርት ወዳዶች ድጋፍ አድርገን ይህን የመሰለ ስታዲየምን ገንብተናል። ይሄ አንዱ ትልቅ ለስፖርቱ ተቋማችን በተለይ ደግሞ የፌዴራል አየር ዋና አዛዥ ክቡር ሌተና ጀነራል ይልማ መርዳሳ ለስፖርቱ እየሰጡ ያለው ትኩረት ከፍተኛ ከመሆኑ ጋር ተያይዞ እጅግ በጣም ደረጃውን የጠበቀ ዓለም አቀፍ ስታንዳርድ ያሟላ ስታዲየም ገንብተን እንግዲህ እየሰራንበት እንገኛለን።
ከስፖርት አንጻር፣ ከማዘውተሪያ አንጻር ሰራዊቱ ከአካል ብቃት ጋር የተያያዘ ነው ስራው። ከአካል ብቃት ጋር ተቋማችን ያሉ አመራሮች ያላቸውን እንቅስቃሴ እንግዲህ በዚህ ማሳያ ይሆናል። የሜዳ ራሱ የኛ ስንጫወት ድሮ አፈር ነበረ።
አመራሩ ለስፖርት የሰጠው ትኩረት ሰራዊቱን በራሱ የስፖርት ማዕከል በውስጣዊ ውድድሮች በማወዳደር ለስፖርት ክለቡ ግብዓት የሆኑ ስፖርተኞችን ማግኘት መቻሉም ተነስቷል።
ስፖርት በተለያዩ እንቅስቃሴዎች ተሳትፎ እያረግ የውስጥ ውድድር እያረግን ጥሩ ጥሩ ልጆች እያበቃን ነው። ለንብ አሁን የተወሰኑ ልጆች አሁን እያዘጋጀን ነው በተቋሙ ደረጃ ማለት ነው። ጥሩ ጥሩ ልጆች እየወጡ ነው ከሰራዊቱ ማለት ነው።
ውስጣዊ ውድድሮችን በማካሄድ ለሀገር ተስፋ የሚሆኑ እንደገናም ደግሞ ክፍሉን ወክለው ሊወዳደሩ የሚችሉ ስፖርተኞችን በተለያየ ዘርፍ ከመቼውም ጊዜ በላይ በአሁኑ ሰዓት የተለያየ የስፖርት ዘርፍን አጣቅሶ አመራሩ ይህንን እድል ከፍቶ ሰራዊቱን እያሳተፈ ይገኛል።
ወደ ቀደመ ውጤታማነቱ ለመመለስ እየተንደረደረ የሚገኘው ንብ ስፖርት ክለብ በአዲስ መዋቅር ተደራጅቶ በእግር ኳሱ ከ10 ዓመታት በኋላ ወደ ውድድር የተመለሰው በ2015 ዓ.ም ነው።
ከውጭ በቻን አፍሪካ ዋንጫ የምድብ ሁለተኛ ጨዋታዎች ትናንት መደረግ ሲጀምሩ አስቀድሞ 11 ሰዓት ላይ በተከናወነው ጨዋታ ቡርኪና ፋሶ መካከለኛው አፍሪካ ሪፐብሊክን 4-2 በሆነ ውጤት በማሸነፍ የመጀመሪያ ድሏን ማሳካት ችላለች። ከዚሁም ምድብ ምሽት 2 ሰዓት ላይ በተከናወነው ጨዋታ ሞሪታኒያና የጣምራ አስተናጋጇ ታንዛኒያ ያደረጉት ጨዋታ በታንዛኒያ 1-0 አሸናፊነት ተጠናቋል። ዛሬ ከምድብ አንድ ሁለተኛ ጨዋታዎች ቀጥለው ሲደረጉ ዲሞክራቲክ ኮንጎ ከዛምቢያ እንዲሁም አንጎላ ከኬንያ የሚያደርጓቸው ጨዋታዎች ይጠበቃሉ። አርሰናል በተከታታይ ሁለተኛ የወዳጅነት ጨዋታውን ተሸንፏል። አርሰናል በኤምሬትስ ስታዲየም ከስፔኑ ከቪያሪያል ጋር ያደረገውን የወዳጅነት ጨዋታ 3-2 በሆነ ውጤት ተሸንፏል። የቪያሪያልን የማሸነፊያ ግቦች ኒኮላስ ፔፔ፣ ኢታ ዮንግና አርናውት ዳንጁማ ከመረብ አሳርፈዋል። የአርሰናልን ግቦች ደግሞ ማርቲን ኦዴጋርድና ክርስቲያን ኖርጋርድ ናቸው ያስቆጠሩት። ከጨዋታው በኋላ በነበረው የመለያ ምትም ቪያሪያል አርሰናልን 4-3 በሆነ ውጤት ማሸነፍ ችሏል። በሌላ ጨዋታ አስቶን ቪላ ሮማን 4-0 በሆነ ሰፊ ውጤት ሲያሸንፍ አትላንታ ሞንዛን 2-1 ረቷል። በዝውውር መስኮቱ ስሙ ከበርካታ ተጫዋቾች ጋር ሲያያዝ የቆየው ኒውካስል ዩናይትድ በሚፈልጋቸው ተጫዋቾች ሊመረጥ አልቻለም። ከጀምስ ትራፎርድ እስከ ቤንጃሚን ሼሽኮ አብዛኞቹ የክለቡ የዝውውር ኢላማዎች ምርጫቸውን ሌሎች ክለቦች አድርገዋል። በዚህ ጉዳይ ላይ ዮሴፍ ሹምዬ ተጨማሪ አለው።
ከ1969 በኋላ ዳግም ዋንጫ ለመሳም የአውሮፓ ሻምፒዮንስ ሊግ ተሳትፎንም ለማረጋገጥ የቻለው ኒውካስትል ዩናይትድ በክረምቱ የተጫዋቾች የዝውውር መስኮት በንቃት እንደሚሳተፍ ሲጠበቅ ነበር። አሰልጣኙ ኤዲ ሃውም የዝውውር መስኮቱ ከመከፈቱ አስቀድሞ ትልቅ ነገርን ጠብቁ ብለው ነበር። በተግባር እየሆነ ያለው ደግሞ ከዚህ ፍጹም ተቃራኒ ሆኗል። ከጄምስ ትራፎርድ እስከ ዲን ሆይሰን፣ ከመሐመድ ኩዱስ እስከ ዦዋ ፔድሮ፣ ከዮሐን ዊሳ እስከ ብሪያን ምቦይሞ፣ ከሊያም ዴላፕ እስከ ቤንጃሚን ሼሽኮ ኒውካስትል ለበርካታ ተጫዋቾች ጥያቄ ቢያቀርብም ሁሉም ማረፊያቸው ሌላ ሆኗል። አሌክሳንደር አይዛክም ቢሆን የመውጫው በር ላይ ቆሟል። በአንጻሩ ማስፈረም የቻሉት አንቶኒ ላንጋና አሮን ራምስዴልን ብቻ ነው። አሁን በቀሩት ቀናትም ቡድኑን የሚያጠናክር ዝውውሮችን የማድረግ አጣብቂኝ ውስጥ ገብተዋል። ዳረን ኤሊስ በጤና እክል ምክንያት ከክለቡ ከለቀቁ በኋላ እስካሁን ዋና ስራ አስፈጻሚ ያልተካው ኒውካስትል በቀረው የዝውውር ጊዜ ምን ማድረግ ይችል ይሆን የሚለውም ይጠበቃል። በዚህ ኃላፊነት ላይም ከዚህ ቀድሞ በሪያል ማድሪድ ቤትና በማዲሰን ስኩዌር ጋርደን የሰሩት ዴቪድ ሆፕኪንስን ለመቅጠር ከጫፍ ደርሷል። ቡድኑ በዝውውሩ ላይ የተመኘውን ሁሉ ለማጣቱም የ sporting director አለመኖር አንዱ ምክንያት ተደርጎም ይነሳል። ከአርሰናልና ሊቨርፑል ስኬታማ ዝውውሮች ጀርባ አንድሬ ቤርታና ሪቻርድ ሁክስ ያላቸው ሚና የሚያከራክር አይደለም። ከዳን አሽወርዝ እስከ ፊል ሜትሸል ታላላቅ የ sporting ዳይሬክተሮች የነበሩት ኒውካስትልም አሁን ቋሚ የ sporting director የለውም። ለዚህ ቦታም ሁነኛ ሰው በማፈላለግ ላይ ይገኛል። የዝውውር መስኮቱ ከ20 ቀናት በኋላ ከመዘጋቱ አስቀድሞም የመሀል ተከላካይ፣ አማካይና ቢያንስ አንድ አጥቂ ካላስፈረመ በሊጉም ይሁን በአውሮፓ ሻምፒዮንስ ሊግ ለመፎካከር መቸገሩም አይቀሬ ነው። ልቡ የሸፈተው አሌክሳንደር አይዛክን ማክረምም ሌላኛው የኤዲ ሃው ፈተና ነው። የክለቦች የስኬት ታሪክ በዝውውሮች ላይ ቁልፍ ሚና እንዳለውም ታይቷል። ቼልሲ ከኒውካስትል ዩናይትድ በ3 ነጥብ ብቻ በልጦ ያለፈውን የውድድር ዓመት ቢያጠናቅቅም ዦዋ ፔድሮና ሊያም ዴላፕ ምርጫቸው አድርገውታል። ማንቸስተር ዩናይትድ የምንጊዜም ደካማ ውጤቱን ቢያስመዘግብም ብሪያን ምቤሞ ከኒውካስትል ዩናይትድ ይልቅ ቀይ ሰይጣኖቹን ለመቀላቀል መርጧል። ቤንጃሚን ሼሽኮም ተመሳሳዩ መንገድ እየተከተለ ይመስላል። የጠየቃቸው ሁሉ ፊታቸውን እያዞሩበት የሚገኘው ኒውካስትል በቀጣይ ኒኮላስ ጃክሰን፣ ኦሊ ዋትኪንስና ማርክ ጉዮን ጨምሮ ሌሎች አማራጮችን በማፈላለግም ላይ ነው።
የዜና ኢትዮጵያ የስፖርት ዜናዎቻችን ይቀጥላሉ። ከተመሰረተ በርካታ ዓመታትን ያስቆጠረው የዌልሱ ክለብ ሬክሳም በ3 ተከታታይ ዓመታት ውስጥ ሶስት የሊግ እርከኖችን በማለፍ በእንግሊዝ እግር ኳስ ውስጥ ታሪክ መስራት ችሏል። በርካታ ዓመታትን ያስቆጠረው ይህ ታሪካዊ ክለብ በቀጣይ ውድድር ዓመት ከሻምፒዮንሺፑ ወደ እንግሊዝ ፕሪምየር ሊግ ያድግ ይሆን የሚለው ጉዳይ ተጠባቂ ነው። ሀና ታሪኩ።
በዌልስ የመጀመሪያው ታሪካዊ እግር ኳስ ክለብ ነው። ከዓለም ቀደም ፕሮፌሽናል ክለቦች በእድሜ ሶስተኛው ስለመሆኑ ይነገርለታል። ምስረታውን በ1964 ያደረገው ሬክሳም እግር ኳስ ክለብ The Red Dragons በሚል ቅጽል ስሙ የሚታወቀው የ160 ዓመት ዕድሜን ያስቆጠረው ሬክሳም በ2024/25 ይወዳደርበት ከነበረበት የእንግሊዝ ሊግ አንድ ወደ ሻምፒዮንሺፕ ማደግ ችሏል። በ2020 ሬክሳም በእንግሊዝ አምስተኛ የሊግ እርከን ላይ ይገኝ ነበር። በዚህ ጊዜ ነው ታዲያ የሬክሳም ታምራዊ ለውጥ ጅማሬው የተበሰረው። ሬክሳም በ2020 በአዳዲሶቹ ባለሀብቶች እጅ ገባ። የነበረባቸውን የገንዘብና ሌሎች አቅም የሚፈልጉ ጥያቄዎችን አንድ በአንድ መመለስ ጀመሩ። ከ2022 እስከ 2025 ባሉት ሶስት ተከታታይ ዓመታት ሬክሳም ያለማቋረጥ በተከታታይ ሶስት የሊግ እርከኖችን ማደግ ቻለ። ይህም በእንግሊዝ እግር ኳስ የመጀመሪያውና ብቸኛው ክለብ ሆኖ ስሙን በደማቅ እንዲጽፍ አስችሎታል። ሬክሳም የዌልስ ዋንጫን አሸንፎ በ1976 በወቅቱ የአውሮፓ የአሸናፊዎች አሸናፊ እየተባለ በሚጠራ ውድድር ተሳታፊ ነበር። በጊዜውም የአውሮፓ ታላላቅ ክለቦች የነበሩትን ፖርቶን፣ ራያን ዛራጎዛንና አንደርሌክትን የመሳሰሉ ክለቦችን በማሸነፍ እስከ ሩብ ፍጻሜ የተጓዘበት በታሪኩ ትልቁ የአውሮፓ መድረኩ ስኬቱ ነው። በሬክሳም ሆልዲንግ ግሩፕ የሚመራው ክለቡ በቀጣዮቹ 2 ዓመታት ወደ እንግሊዝ ፕሪምየር ሊግ የማደግ ዓላማን ይዟል። ዊጋን አትሌቲክስ በ2022/23፣ ቻርልተን በ2019/20 በመጡበት ዓመት ከሻምፒዮንሺፑ ሲወርዱ ከሜዳ ላይ ውጤት ማጣታቸው ጀርባ የነበረው የክለቦች የፋይናንስ ስርዓት አለመዘመን ዋጋ አስከፍሏቸዋል። ሁነኛ የፋይናንስ አወጣጥ ስርዓት አለው የሚባለው ሬክሳም ግን ያለውን ገቢ እንዴት ማጣጣምና አሸናፊ ቡድን መስራት እንዳለበት ያወቀ ይመስላል። ያለፉትን ዓመታት ስኬቶቹም ለዚህ ምስክሮች ናቸው። በቀጣይም በሻምፒዮንሺፑ ተፎካካሪ ለመሆን ራሳቸውን ለማጠናከር ወደ ዝውውር ገበያው የገቡት ሬክሳሞች የ26 ዓመቱን እንግሊዛዊው ሉዊስ ኦብሪንን ከፕሪሚየር ሊጉ ክለብ ኖቲንግሃም ፎረስት በ3.5 ሚሊዮን ዩሮ በ3 ዓመት ኮንትራት አስፈርመዋል። በፕሪሚየር ሊጉ ከሌስተር ሲቲ ጋር ያሳለፈው ተከላካዩን ኮነር ኮአዲም ሌላኛው አዲስ ፈራሚ ሲሆን 2 ሚሊዮን ዩሮ ወጪ ተደርጎበት ሬስ ኮርስ ግራውንድ የደረሰ ተጫዋች ነው። ክለቡ በቀጣይ የቀድሞውን የማንቸስተር ዩናይትድ ተጫዋች የነበረውን ክርስቲያን ኤሪክሰንን ፊርማ ለማግኘት እየሰራም ይገኛል። ተስፋ ባለመቁረጥ ድጋፋቸውን ሲሰጡ ለነበሩ ደጋፊዎችስ ክለባቸው ሬክሳም በቀጣይ የውድድር ዘመን ወደ እንግሊዝ ፕሪምየር ሊግ ገብቶ ታሪክ ይሰራላቸው ይሆን የሚለው ጉዳይ ተጠባቂ ነው።
ከአራቱ የግራንድ ስላም ውድድሮች መካከል አንደኛው የሆነው ዩኤስ ኦፕን በታሪክ ትልቁን ክፍያ እንደሚከፍል ተገልጿል። በ144ኛው ዩኤስ ኦፕን ከባለፈው ዓመት 39% ያደገ ሽልማት መጠን መዘጋጀቱንም አዘጋጆች ገልጿል። ውድድሩ ከ2 ሳምንት በኋላ በኒውዮርክ ይጀምራል። እሱ ባለው ተሾመ ዝርዝር አለው።
ከአራቱ የግራንድ ስላም ቴኒስ ውድድሮች አንዱ የሆነው ዩኤስ ኦፕን ለነጠላ አሸናፊዎች የሚያበረክተውን የሽልማት መጠን ወደ 5 ሚሊዮን ዶላር ከፍ አድርጎታል። በውድድሩ በመጀመሪያ ዙር የሚሰናበተው ተጫዋች 110 ሺህ ዶላር ወደ ካዝናው የሚያስገባ ሲሆን፣ በቴኒስ ውድድር ታሪክ ታይቶ በማይታወቅ መልኩ አወዳዳሪዎቹ በአጠቃላይ 90 ሚሊዮን ዶላር አዘጋጅተዋል። ሽልማቱ ከዚህ በፊት በ2024 ከነበረው በ39% እድገት አሳይቷል። በአንጻሩ ዘንድሮ ለዊምበልደን አሸናፊዎች በወንዶችም በሴቶችም 3 ሚሊዮን ነበር የተበረከተላቸው።
የዩኤስ ኦፕን የቴኒስ ሻምፒዮና ወይም በተለምዶ ዩኤስ ኦፕን በዩናይትድ ስቴትስ ቴኒስ ማህበር የሚዘጋጅ ሲሆን በየዓመቱ በኪዩንስ ኒውዮርክ በጠንካራ የመወዳደሪያ ሜዳ ላይ የሚደረግ ፍልሚያ ነው። ከአራቱ የግራንድ ስላም ውድድሮች መካከል ለተወዳዳሪዎች በሜዳ ምቹ የሆነው ይህ ውድድር ጅማሮውን በ1968 ያደረገ ነው። በውድድሩ ታሪክ ወደ ግራንድ ስላምነት ካደገ በኋላ በወንዶቹ አሜሪካኑ ጂሚ ኮነርስና ፔቲ ሳምፐርስ እንዲሁም ስዊዘርላንዳዊው ሮጀር ፌደረርን አምስት ጊዜ በማሸነፍ የሚቀድማቸው የለም። በሴቶች ደግሞ አሜሪካውያኑ ክሪስ ኤቨርትና ሴሪና ዊሊያምስ ስድስት ጊዜ በፍጻሜው በማሸነፍ ቀዳሚዎቹ ናቸው። ያለፈውን ዓመት ዩኤስ ኦፕን በወንዶች ጣሊያናዊው ጃኒክ ሲነር አሜሪካውያኑ ታይለር ፍሬዝን በማሸነፍ ሻምፒዮን ሲሆን በሴቶች ደግሞ ቤላሩሳዊቷ አሪያን ሳባሌንካ አሸናፊ ነበረች። የ2025 ዩኤስ ኦፕን ውድድር በፍሌሽንግ ሚዶስ ሜዳ ከነሐሴ 18 እስከ ጳጉሜ 2 የሚከናወን ይሆናል።
ተጨማሪ ጉዳዮችን አካተን 7 ሰዓት ላይ በኢቲቪ መዝናኛ እንጠብቃችኋለን። ለዜና ኢትዮጵያ ያዝናቸው የስፖርት ጉዳዮቻችን አብቅተዋል። ሰለሞን አባቡ ነበርኩኝ። በያላችሁበት መልካም ቀን ይሁንላችሁ።